ደጀን እናቱ ጣና።
ትልቁ ሐይቅ እዚህ እጅ ሰጥቶ ወዙም ነጥፎ ይታያል። ወደ ሰፊው ሐይቅ እምቦጭ ቤቱን ሰርቶበት መሃል አናቱ ላይ በኩራት ተቀምጦበታል። የሰፊውን ሐይቅ ጉልበት እያዳከመ ደም ግባቱን እየነጠቀ ያለው እምቦጭ እዚህ አካባቢ በጣና ደንደስ ላይ ተፈናጦ ጉልበቱን እያሳየው ይገኛል። ጣናን ከእምቦጭ ምርኮ ለመመለስ የአንድ ወር የዘመቻ ስራ በይፋ የተጀመረ ሲሆን የባህር ዳር ዩኒቨርሲቲ ደግሞ ከዚህ ቀደም ያልተለመደ ማሽንን አኑሮ አረሙን ማስወገድ ጀምሯል።
መጣና ዘጠኝ ሞት መጥቶ ከደጅ ቆሟል ቢለው ዘጠኝ።
በባህር ዳር ዩኒቨርሲቲ አማካኝነት እምቦጩን ከአባይ ትከሻ ላይ መንግሎ ለመጣል የመጣው ይህ ማሽን አረሙን ለማስወገድ የተቀናጀ ስራ የሚሰራ ነው። በዚህም በቅድሚያ ማሽኑ ከዚህ እምቦጩን በሰፊው አፉ እየጎረሰ እዚህ ይተፋዋል። ይህም ማሽን የተሰጠውን ተረክቦ በሌላ ቁስ ያስረክበዋል። ከሐይቁ የወጣው አረም ደግሞ በዚህ መኪና እየተጫነ ሌላ ቦታ ይጠራቀማል።
ቢዞር ቢፈታው ከቶ የማያልቀው፣ ሰሜን ተነስቶ ካይሮ የሚደርሰው፣ ሱዳን በረሃን
የጣና ሐይቅን ከእምቦጭ አረም ለመታደግ እስካሁን ስድስት የሚሆኑ ማሽኖች እዚህ ጣና ላይ ደርሰዋል። ነገር ግን የጠበቀውን ያህል ውጤት ማምጣት አልቻሉም። ይህ የባህር ዳር ዩኒቨርሲቲ እየተጠቀመበት የሚገኘው ማሽን በይዘቱ አዲስ የሆነና በአንድ ጊዜም 12 ሜትር ኪዩብ እምቦጭን በአንድ ጊዜ አፍሶ የሚያስወግድ ነው። ለመሆኑ ይህስ ማሽን ውጤታማነቱ ምን ያህል ነው?
ይሄ የምናየው ማሽን ከጣና ባህሪ ጋር ተስማሚ እንዲሆን ባህር ዳር ዩኒቨርሲቲ ከሙላት ኢንዱስትሪያል ኢንጂነሪንግ ጋር በመሆን የተሰራ ማሽን ነው። ይሄ ማሽን ከውጭ ከሚመጡት ይልቅ የጣናን ባህሪ፣ የጣና ባህሪ የምንለው የጣና ጥልቀት ሌሎች ሀገር ካሉት ጥልቀቶች፣ ለምሳሌ የቪክቶሪያን ሐይቅ ብንወስድ ጥልቀቱ በአማካኝ 80 ሜትር ነው። የጣና ሐይቅ በአማካኝ ጥልቀቱ መሀል ላይ በአማካኝ ከ9 ሜትር አይበልጥም። ስለዚህ ወደ ዳር ስንመጣ ደግሞ ጣና ባህሪው በጣም 30፣ 40 ሳንቲም፣ 50 ሳንቲም ድረስ ይሆናል። በዚህ ምክንያት ከባባድ ማሽኖችን ብናመጣ ጣና ላይ በትክክል መስራት አይችሉም። ምክንያቱም በቀላሉ ውሃው ስለማያንሳፍፋቸው ማሽኖቹን ይገጫቸዋል። ስለዚህም ማሽኖቹን መጠቀም የማንችልበት ሁኔታ ይገጥመናል። በዚህ ምክንያት እነዚህ ማሽኖች ለጣና ባህሪ ተስማሚ እንዲሆኑ፣ ሁለተኛም አቀናጅቶ የመስራት ሂደት ነው ያላቸው። ከዚህ ቀደም የሚመጡ ማሽኖች harvest ብቻ የማድረግ ነው። ይሄኛው ግን harvest ብቻ ሳይሆን እና እዛው ላይ ጣናው ላይ መድፋት ሳይሆን ከዛን አውጥተን አረሙ መወገድ አለበት፣ ማቀናጀት ይጠይቀናል። ስለዚህ ይሄንን integrated mechanical water harvesting machine ነው የሚባለው። በ conveyor 30 ሜትር ነው ርዝመቱ። ይሄ ማሽን አውጥቶ ወደ መጫኛ መኪኖች ላይ ነው የሚጭነው። መኪኖቹ ደግሞ በሚፈለገው site ላይ ወስደው መጣል ይቻላል።
እኛ ውጤታማ ነው ብለን ነው የምናምነው። ምክንያቱም አንደኛ ውጤታማ የሚያደርገው ከመጀመሪያ እስከ መጨረሻ በሚመች መንገድ ነው ዲዛይን የተደረገው ይሄ ስራ። እኔ እንግዲህ ምስጋና ለመምህራኖቻችንና ዲዛይን ሲያደርጉ ማጨድ፣ መሸከም፣ ማስወጣት፣ መከመር፣ መጨረሻ ላይ ደግሞ ለአገልግሎት እንዲውል ሊያመች የሚችል ቦታ ላይ እንዲዘጋጅ ብለው ነው ዲዛይን ያደረጉትና እኔ ውጤታማነቱን ምንም ጥርጥር የለኝም።
ባህር ዳር ዩኒቨርሲቲ በዚህ ቦታ የሚያከናውነውን የእምቦጭ ማስወገድ ዘመቻ መርሃ ግብርን በቦታው ተገኝተው ያስጀመሩት የዩኒቨርሲቲው ፕሬዝዳንት ዶክተር ፍሬው ተገኝ ዩኒቨርሲቲያቸው ለጣና ሕመም መድኃኒት መፈለግ ከጀመረ መሰነባበቱን ተናግረዋል።
የጣናን ስነ ምህዳር የሚመጥን የፈረስ ጉልበቱ ከፍተኛ የሆነ ማሽን የባህር ዳር ዩኒቨርሲቲ የባህር ዳር Institute of Technology መምህራን ዲዛይን አድርገው ከተማችን የሚገኝ የሙላት ኢንጂነሪንግ ለሚባል በዩኒቨርሲቲ ኢንዱስትሪ ትስስር ሰጥተውና የማማከር አገልግሎት እየሰጡ ይሄ ቴክኖሎጂ ተመርቶ የዛሬ 2 ዓመት ነው የተመረቀው። በወቅቱ የአማራ ክልል ርዕሰ መስተዳደር በክቡር አቶ ገዱ ተመርቆ ነው ስራ የጀመረው።
ታሪካዊውን ሐይቅ የተጫነውን ይህንን አረንጓዴ አረም ከሰውነቱ ለመግፈፍ ሁሉም እጁን ያጣምር ብለዋል ፕሬዝዳንቱ። ይህ ከሆነ ግን በአንድ ዓመት ውጤት ይታይበታል ባይ ናቸው።
ጣና የዚህ አካባቢ ሕዝብ ብቻ አይደለም፣ የባህር ዳር ዩኒቨርሲቲ ብቻ አይደለም፣ የአማራ ክልል ሕዝብ ብቻ አይደለም፣ የኢትዮጵያ ሕዝብ ብቻ አይደለም፣ የዓለም ሀብት ነው። በነገራችን ላይ ይህ ሀብት አደጋ ላይ እንዳይወድቅ ሁላችን መረባረብ መቻል አለብን። ለምሳሌ በቀጥታ የሚመለከታቸው እነ ግብፅን ብትወስድ ስለ ህዳሴው ግድብ ይህን ያህል የፖለቲካ አጀንዳ የሆነው ተጠቃሚ ስለሆኑ ነው። ህዳሴው ግድብ የሚኖረው አባይ እስካለ ድረስ ነው። አባይ የሚኖረው ጣና እስካለ ድረስ ነው። ስለዚህ አንዱ ውጤት አቅራቢ ሌላው ውጤት ጠባቂ መሆን የለብንም። በጋራ መስራት መቻል አለብን። ከዘመቻ ስራ ወጥተን ተቋማዊ አድርገን የእቅዳችን አካል አድርገን ሁላችን ስራ ድርሻችንን ተከፋፍለን ውጤት ማሳየት አለብን።
ባህር ዳር ዩኒቨርሲቲ እዚህ ቦታ ላይ በማሽን የታገዘ አረሙን የማጥፋት ዘመቻ በትንሹ ለአንድ ዓመት አከናውነዋለሁ ብለዋል።
ስለዚህ ከአሁን በኋላ ባህር ዳር ዩኒቨርሲቲ እንደ እቅድ የያዝ ነው አመቱን ሙሉ እንዲሰራ የሚያስፈልገውን ትጥቅ ታጥቀናል። እዚህ አሁን station ቤት ልንሰራ ነው። ባለሙያዎችም እዚህ ይቀመጣሉ። ችግር ሲያጋጥም የጥገና ስራ እየሰሩ አገልግሎት እንዲውል፣ ስለዚህ ሙሉ በሙሉ ማሽኑን ባህር ዳር ዩኒቨርሲቲ አመቱን ሙሉ እንዲሰራ እናደርጋለን። ውጤታማነቱን ደግሞ በሂደት እናሳያለን።
በዚህ ዘመቻ ለሚሳተፉ አካላትም ባህር ዳር ዩኒቨርሲቲ እዚህ አካባቢ ተንቀሳቃሽ የሕክምና ቡድን በቦታው አሰማርቷል። ለፋና ብሮድካስቲንግ ኮርፖሬት ጥንቅር ኃይለ ሚካኤል ዴቢሳ ነኝ፣ ባህር ዳር።
የኢትዮጵያ ልጆች መጡ እንደገና።